ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ይቅርታ መጀመሪያ ላይ ያው እንትን አላልኩም። እዚህ ጋር ሽንኩርት ነው ዛሬ የምሰራው፣ ፈሶሊያ በማሕሺ ማለት ነው። እሱን ነው የምሰራው። እዚህ ጋር እንደምትመለከቱት ሽንኩርት አዘጋጅቻለሁ። በመቀጠል ያዘጋጀሁት ፈሶሊያ አለ። ያው ከዚህ በፊት ስላሳየሁኝ ስለ ፈሶሊያው እዛ ጋር ማየት ትችላላችሁ። ሰባት ቅመም ነው ይሄ። ከዛ በመቀጠል ገንፈል አድርጌ የላጥኩት ልጬ የቆራረጥኩት ቲማቲም አለ። ከዚህ በፊት ስለሰራሁኝ ቪዲዮውን ገብታችሁ ማየት ትችላላችሁ ስለ ፈሶሊያው። አሁን ቀጣዩ ወደ እሺ፣ በመቀጠል አሁን እዚህ ጋር ሩዝ አለኝ ለማህሺ ማለት ነው። ከዚህ በፊትም የሰራሁት ቪዲዮ አለ ስለ ማህሺ። ያንኛው ለየት ይላል፣ ይሄንኛው ደግሞ ይለያል ማለት ነው። እዚህ ጋር ሰብዓ ባህራት ነው፣ ሰባት ቅመም። እዚህ ጋር ደግሞ ቅቤ አለኝ። ያው ኩሳ ስንሰራ እንግዲህ የተለያየ አሰራር አለው። ከዚህ በፊትም የሰራኋቸው ሁለት ቪዲዮዎች አሉ። ማዕጁን ጠማጥ ወይም ደግሞ እዚህ ጋር የምትመለከቱት ጨው፣ እሺ እንደምትመለከቱት አብስዬ ያዘጋጀሁት ሁሉም ነገር ያለው ስጋ ነው። የተፈጨ ስጋ ግን አብስዬዋለሁኝ። አንድ ጊዜ አብስዬ freezer ውስጥ ነው የማደርገው። ስለዚህ እሱን እጨምራለሁ። ትንሽ ጨምርበታለሁ። እንደ ፍላጎታችሁ ነው። ስጋ ሲበዛ ከፈለጋችሁ ስጋው ሞቅ ማድረግ ይቻላል። እሺ ይሄን እንደዚህ አድርጌ ጨርሻለሁኝ። ስለዚህ አሁን ወደ ኩሳው እሄዳለሁ ማለት ነው። በመቀጠል ኩሳዬ መጀመሪያ እንትኑ አላወጣሁም፣ አወጣለሁኝ። ሁሉንም አውጥቼ ጨርሼ ተመልሼ እመጣለሁ። እሺ እንደምትመለከቱት ሁሉንም እንደዚህ አድርጌ ጨርሻለሁኝ። ከዛ እንደዚህ እያደረኩኝ እሞላዋለሁ ማለት ነው። ያው እንደነገርኳችሁ ማህሺ የተለያየ ማህሺ አሰራር አለ። እኔም ሰርቻለሁኝ አይታችሁት ከሆነ ማለት ነው። ካላያችሁት ደግሞ ከታች ቪዲዮውን ማየት ትችላላችሁ። ያንኛው የሰራሁበት መንገድ ሌላ ነው፣ ይሄኛው የሰራሁበት መንገድ ደግሞ ሌላ ነው ማለት ነው። ስለዚህ እንደዚህ እያደረኩኝ ሁሉንም እሞላውና ተመልሼ እመጣለሁ ማለት ነው ስጨርስ። እንደምትመለከቱት እንደዚህ አድርጌ ጨርሻለሁኝ። እዚህ ጋር ደግሞ ማህሺ ምንድነው ፈሶሊያ አለ። ስለዚህ አሁን ፈሶሊያ በደንብ አልበሰለም፣ መካከለኛ ነው። ስለዚህ ይበቃዋል ማለት ነው፣ ከማሕሺው ጋር አብሮ ስለሚበስል። እዚህ ጋር ድስት አዘጋጅቻለሁኝ። ስለዚህ ከዛ እነዚህ ካደረኩኝ በኋላ ማሕሼን አመጣና ከዛ በላዩ ላይ ደግሞ ፈሶሊያ ሸፍነዋለሁ ማለት ነው። ከዛ የፈላ ውሃ በዚህ አንድ አደርግበታለሁኝ፣ ግማሽም ይበቃናል። ከዛ እሳቱን እቀንስለትና ለሰስ ባለ፣ ያኔ ቀዝቀዝ ባለ፣ እሳቱ በደንብ ሳይሆን በቀነሰ ግለት ማለት ነው ይበስላል። እሳቱን ስቀንስለት ቀስ ብሎ ስከድነው በእንፋሎቱ በደንብ ሆኖ ይበስላል። በስሎ ሲጨርስ ተመልሼ እመጣለሁኝ። ማሕሺ በፈሶሊያ ይሄንን ይመስላል። እሺ፣ እንደምትመለከቱት ይበቃዋል ማለት ነው። ከዛ ምንድን ነው የማደርገው? ይሄንን ገለል ገለል አደርገውና ማሕሺን አወጣለሁ ማለት ነው። እንደምትመለከቱት ማሕሼ ይሄንን መስሎ በስሏል። ይሄም እንደምትመለከቱት ነው በስሏል። ስለዚህ ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበር። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። ማሕሺ በፈሶሊያ ማለት ነው። ስለዚህ ሰርታችሁ ሞክሩት። በጣም ቀላል ነው። ማሕሺውንም ፈሶሊያውንም በአንድ ላይ መስራት ማለት ነው። እንደምትመለከቱት ሩዙ ራሱ ውስጥ ላይ ያስገባሁት ሩዝ ራሱ እስከ ሩብ የሚሆን እየተውኩ ነበር ያደረኩትና ከዛ እየበሰለ ሲመጣ ሞላ ማለት ነው። ምንም አልፈሰሰም። ፈሶሊያው ላይ እንደምትመለከቱት ምንም ሩዝ የለበትም ማለት ነው። ያኔ አልፈሰሰም፣ አልወጣም።